ሞት፣ ችግር፣ ከትንሽ ነገር ተነስቶ ትልቅ ቦታ መድረስን ሰውነታቸውን በማግዘፍ ብቻ ሳይሆን ማንነታቸውን አግዝፈው ከ wrestling ዓለም ወጥተው ሆሊውድ ዓለምን የተቆጣጠሩት ዴቭ ባቲስታ፣ ጆን ሲና፣ ድዌይን ዘ ሮክ ጆንሰን ከ wrestling ዓለም ወጥተው acting ዓለም ውስጥ ሆሊውድን የተቆጣጠሩ አሉ የሚባሉ የ wrestling ን የለቀቁ actor ኦች ናቸው። እነዚህ ሰዎች አትሌት ናቸው፣ actor ናቸው። በዛ ላይም ለብዙ ሰው አርአያ የሚሆን ታሪክ ያላቸው ሶስት ሰዎች ናቸው። እነዚህን ሶስቱን የመረጥኩበት ምክንያት ዛሬ ሶስቱም የየራሳቸውን direction ነው የወሰዱት፣ acting ዓለም፣ የፊልም ዓለም ወይ ሆሊውድን ዓለም ለመቀላቀል ማለት ነው። እያንዳንዱን የመረጡትን መንገድ፣ ለምን እንደመረጡት፣ አስተዳደጋቸው እንዴት ምርጫቸውን shape እንዳረገ በዚህ ቪዲዮ እናያለን። ሁላችንም ከነሱ መማር ያለብን ትምህርት አለ፣ ማወቅ ያለብንም ስለነሱ ብዙ ነገሮች አሉ ብዬ አምናለሁ። በዛውም ደግሞ እናነጻጽራለን። የማን ምርጫ በምን ምክንያት ሆነ፣ የማን ይሻላል፣ ዘላቂነት ያለውስ የማን አካሄድ ነው የሚለውን ነገር በደንብ እናወራበታለን። የእናንተንም ምርጫ በ comment እስከዛ ድረስ አስቀምጡልኝ። እንጀምር። እንግዲህ ስለ wrestling ከማውራታችን በፊት መጀመሪያ address ማድረግ ያለብን ነገር wrestling fake ነው ምናምን ምናምን የሚሉ ወሬዎችን። Wrestling scripted show ነው። አዎ fake ነው። እኛ ያው ልጅ እያለን እውነት ይመስለን ነበር። እውነት ነው። ግን fake ነው ስላላችሁ መናቅ የለባችሁ። ምክንያቱም ማለት ነው አሁን ቲያትር የሚሰራን actor ታደንቁ የለ? ያ actor ሁሌ እየተገለባበጠ፣ ሁሌ ከፎቅ ከትልቅ ገመድ እየዘለለ ቢወድቅ አታደንቁትም? Wrestler ኦች እንደዛ ናቸው። አትሌትም actor ም ናቸው። የሚደንቅ ስራ ነው የሚሰሩት። የድሮ WWE በጣም risky ነው፣ በጣም violent ነው። እነ ጆ ጎልድበርግ፣ እነ አንደርቴከር፣ እነ ዘ ኤጅ በጣም ብዙ ያደግኩባቸው መወዳቸው አሉ። አሁኖቹ more dialogue based፣ flashy based ቢሆኑም still ግን መደነቅ ያለባቸው ሰዎች ነው። ምክንያቱም ዘላችሁ አንድን ሰው ለመምታት መጠንቀቅ አለባችሁ፣ ያን ሰው ላለመጉዳት፣ ያን ሰው ላለመሰበር። ደግሞ ይሰበራሉ እነሱ፣ ምክንያቱም ልምምድ ያለ ነው። አንድ actor ቲያትር ሲሰራ ይወድቅ የለ? ስራው መውደቅ ቢሆን ደግሞ አስቡት ምን ያህል እንደሚጎዳ። አሳማኝ አወዳደቅ መውደቅ አለባቸው። አሳማኝ ምት መመታታት አለባቸው። ሰዎችን story sell ማድረግ አለባቸው እና ያ ነገራቸው አትሌትም አርቲስትም ያደርጋቸዋል። እና ስለዚህ wrestling ን መናቅ ከመጀመራችሁ በፊት ያንን ለመሆን የሚያስፈልገውን ስራ አስቡት። ከሰውነታቸው ባለፈ ሰውነታቸው እዛ ቦታ አመጣቸው ልትሉ ትችላላችሁ። ግን ያን ሰውነት ተጠቅሞ አንድ ሰው ከትልቅ ነገር ላይ ዘሎ ሳይሰበር ራሱን maintain ማድረግ፣ risk ን avoid ማድረግ ራሱን የቻለ ክህሎት እና አቅም የሚጠይቅ skill ነው። ስለዚህ wrestling fake ነው ስትሉ፣ wrestling እንዲህ ነው ስትሉ ሰዎቹን መርሳት የለባችሁም። የሰዎቹ ስራ የፈለገ fake ቢሆን፣ ፊልም fake ነው እንደምንለው፣ ቲያትር fake ነው እንደምንለው ከነሱ በላይ መደነቅ የሚገባቸው ሰው ናቸው። ምክንያቱም እነሱ የሚጠይቀው ነገር actor ምንም ጊዜ ከሚሰራው እጥፍ እጥፍ የሆነ ነው። አሁን ለምሳሌ አንድ actor stunt ሲሰራ ወይም ከፎቅ ፎቅ ሲዘል ራሱ actor ኡ፣ ያው ቶም ክሩዝ ካልሆናችሁ ራሱ actor ኡ አይዘልም። የሚዘልለት stunt እሱን የሚመስል፣ እሱን physical ያለው ሰው ነው የሚዘልለት፣ risk ኡን የሚወስድለት ማለት ነው። Wrestler ኦች ግን ማንም የላቸውም፣ ራሳቸው ናቸው። Actor ም ራሳቸው፣ stunt ም ራሳቸው የራሳቸውን ሰውነት ነው risk ላይ የሚያስወግዱት። እንደውም ካያችሁ እኮ ማስታወቂያ ሲሰራ "Don't try this at home" ሁሌ ይባላል። ምክንያቱም እነሱ የሚያደርጉት ስታዩት ቀላል ይመስላል። ላርጉት ብትሉ፣ እኔ ዛሬ ስሮጥ ምን ያህል ትንፋሽ እንዳጠረኝ እኔ ነው የማውቀው። ላርገው ብትሉት እነሱ የሚያደርጉትን ነገር constantly ሰውነታቸው out of use ይሆናል። ያው wrestling የሚተችባቸው ብዙ ሌሎ ጉዳዮች አሉት። Fake በመሆን ግን መተቸት ታውቃላችሁ አያስብላችሁም። እሺ guys፣ እንደምናችሁ። እንደዚህ አይነት ቀለል ያሉ trivial ነገሮችን አንዳንድ ቪዲዮ መስራት ስለምፈልግ ይሄንን መርጬዋለሁ። በጣም passionate የሆንኩበት ቪዲዮ ነው። መጀመሪያ ይህን ቪዲዮ ሳስበው በማነጻጸር ነበር፣ የትኛው actor ይሻላል በሚለው። ግን ያ ማድረግ ደግሞ የሰዎቹን ትልቅነት የሚያሳንስ መስሎ ታየኝ። ምክንያቱም ከዛ በላይ ናቸው። አስተዳደጋቸው፣ ህይወታቸው ብዙ ሊያስተምረን የሚችልበት መንገድ አለ እና አስተዳደጋቸው በዚህ ሰዓት ያላቸውን ሆሊውድ ያላቸውን ቦታ shape ያደረገበት መንገድ ደግሞ አንዱን ከአንዱ ለማበላለጥ የሚበቃ አይደለም። ምክንያቱም ሁሉም ሰው የሚመርጠው የራሱ መንገድ አለና፣ ግን ደግሞ እናንተም በዚሁ አካሄዳቸውን ካወቃችሁ በኋላ የትኛውን መንገድ ውስጣችሁ relate እንዳረገ ትነግሩኛላችሁ። ለመጀመሪያውና መነሻ ተደርገን ልናነሳ የሚገባው ድዌይን ዘ ሮክ ጆንሰን። ምክንያቱም ድዌይን ዘ ሮክ ጆንሰን ነው ከ wrestling ወጥተው ሆሊውድን ከተቆጣጠሩና big blockbuster ወይም ትልቅ ብር የሚያስገኙ ፊልሞች franchise ኦችን የመራው ድዌይን ዘ ሮክ ጆንሰን።
What The Rock is
Wrestling ን ተቆጣጥሮ ከዛ ደግሞ ሆሊውድን የተቆጣጠረና ከ wrestling ሆሊውድ ውስጥ የገባ ሰው actor ሲባል አንደኛ ሁሉም ሰው አፍ ላይ ሊመጣ የሚገባውም የሚመጣውም ሰው The Rock ነው። እና The Rock ግን እዚህ ቦታ ላይ ለመድረስ ብዙ ብዙ ፈተናዎችን አልፏል። ከነዛ መሀል ምንድን ነው? The Rock ያደገበት ቤተሰብ በጣም legacy ያለበት ቤተሰብ ነው። አባቱ በጣም ታዋቂ wrestler ነው። Hall of Fame ወይም ትልቅ ከሚባሉ ሰዎች መሀል ነው። አያቱም እንደዛው Samoan ሆኖ ትልቅ ስም ያላቸው wrestler ቤተሰቦች ነው ያሉት። እንደዛም ሆኖ ግን ከችግር ማምለጥ አልቻለም። ምክንያቱም ከቦታ ቦታ ቤት እየለቀቁ ኪራይ ከዛ እዛ ሲዟዟሩ ነው ያደገው። በዚህም መሀል አስተዳደጉም በድብድቦች፣ በስርቆት ምናምን የተሞላ ነበር። እንደዛም ሆኖ ግን ድዌይን The Rock ጆንሰን እግር ኳስ ተጫዋችነት ወይም የ American football ማለት ነው፣ እግር ኳስ እንኳን አይባልም፣ ምንድን ነው የሚባለው? ብቻ American football መጫወት ይፈልግ ነበር እና የዛን ህልሙንም ለማሳካት አልፎ ነበረ። ጥሩ ቦታ መድረስም ተስፋ ነበረው። ግን ከ team ኡ ተወገደ። ምክንያቱም ብቁ አይደለህም ተብሎ ማለት ነው። በዛ ሰዓት ሲወገድ በኪሱ ምንም ብር አልነበረውም። 7 ብር፣ $7 ወይም $7 ነበር የነበረኝ ኪሴ ውስጥ ይላል ታሪኩን ሲናገር። እና ድጋሚ ችግርን ማየት አልፈልግም ነበር። መቸገር ምን እንደሚያደርገኝ powerlessness ብሎ ይገልጸዋል። ይሄ አቅም ማጣት ምን እንደሆነ ስላወቅኩት ድጋሚ አቅም ማጣትን አልፈልግም ይላል። ይሄ ነገር important ነው፣ ምክንያቱም ለወደፊት የሚወስናቸውን ውሳኔዎች shape ያደረገበት ነው። ከነዛ መሀል አንዱ wrestling ውስጥ ነው የገባው። ያው አባቱም ከዚህ በፊት wrestling ውስጥ ስለነበር ለሱ ቀላሉ ወይም easy option እሱ ነበር። ግን wrestling መጀመሪያ ሲቀላቀል WWE ሳይባል በፊት በ WWF ጊዜ ማለት ነው እና baby face ወይ ፊቱ በቃ ጸባይኛ በቃ clean cut ነበር እንትኑ ማለት እና ሮኪ ማቪያ ነበር ስሙ። ያው የአያቱን ስም የእሱን ስም ቀላቅሎ አድርጎ ከአባቱ ስም ጋር ቀላቅሎ ማለት ነው እና እንደዛ ስሙ ምናምን ነበር። በቃ ጥሩ ጥሩ ልጅ የሚጫወት wrestler ነበር። ግን በዛ ሰዓት wrestling fan ኦች አልወደዱትም። አጉል ጸባይኛ፣ አጉል ጥሩ ጥሩ ሰው የሚያደርገውን character፣ የሱን character አልወደዱትም። በጣም ይጠላ ነበር እና በጣም በቃ reject ይደረግ ነበር። አንዱ የሮክ መነሻው ይሄ ነው። በቃ rejection መነሻው ነው። ምክንያቱም ከትምህርት ቤት reject ተደርጓል። Wrestling የሚወደው ውስጥም ሲገባ በ fan ኦቹ reject ተደረገ መጀመሪያ ላይ። ከዛ ግን ወደ heel ነት ተቀየረ። Heel ነት ማለት በ wrestling villain ወይም bad guy እንደመሆን፣ የ character ኡ የቲያትሩ bad guy እንደመሆን እና bad guy ሲሆን በቃ ተሳዳቢ፣ ሰዎችን ልክ ልክ የሚናገር፣ በጣም entertaining መሆን ጀመረ። Slogan ኦቹም የመጡት ያን ጊዜ ነው። "If you smell" የሚለው ነገር የመጣው ያን ጊዜ ነው እና ይሄ ነገሩ እየተመቸው መጣ። Dominate እያደረገ መጣ። WWE በጣም በብዙ ሰዎች መወደድ ጀመረ። ይህንን ታዋቂነቱን ወደ ሆሊውድ ለመውሰድ፣ ወደ acting ለመውሰድ የጀመረው አንዱ መነሻው The Scorpion King ነበር። ትንሽ role ነበር። የመጀመሪያው Scorpion King animation በሱ ዲዛይን የተሰራ ነበር። ብዙም የሚባል አይደለም። ከዛ ግን spin off ተሰራ። The Scorpion King የሚባል ፊልም በጣም የምወደው ፊልም ነው። ይህን ፊልም ካላያችሁት እዩት፣ ደስ ይላል። It's fun። እና በዚህ መነሻውን አረገ። WWE የራሱ ስቱዲዮ አለው፣ WWE Studios ማለት ነው። Walking Tall፣ Rundown የሚባሉ ፊልሞች ተሰሩ። እነዚህ ፊልሞች still የእሱን ሰውነት የእሱን background still maintain ያደረጉ ሆኖ በጣም አሪፍ ፊልሞች ናቸው ብዬ ነው የማስበው። ግን still ያም በቂ አልነበረም። በቃ ራሴን መለወጥ አለብኝ ብሎ በአዲስ ኃይል በአዲስ ጉልበት በ Fast Five፣ Fast and Furious franchise ን ተቀላቀለ። ከዚህ በኋላ ነው እንግዲህ የድዌይን The Rock ጆንሰን የሆሊውድ domination ኑ የጀመረው። እዛ ላይ በጣም ጡንቻው በቃ ቅባት ትጠላላችሁ፣ ቅባት በቅባት ሆኖ በቃ ሀብስን ሆኖ መጣ። Fast Five best moment ኦች ከሚባሉ መሀል የእሱ character ያለበት ነው እና ይሄ ነገሩ በቃ skyrocket አደረገው career ኡን። ያ ማለት እነ Jumanji፣ ብዙ franchise ኦችን ማስነሳት ጀመረ። የራሱ ፊልሞች እነ Rampage፣ Skyscraper፣ ብዙ ብዙ role ኦች ይሄ ሰውነቱን embrace የሚያደርጉ ማለት ነው። እነዚህ role ኦች ያው የሚተቹት ነገር አለ። እኔም ከሚተቹት ሰዎች መሀል ነኝ። By the way በጣም ተመሳሳይ ናቸው። በጣም safe option ኦቹን ነው የሚወስደው። አሁን ይህንን ፎቶ ባሳያችሁ አምስቱን ፊልም፣ ይሄ famous ፎቶ ነው። ምክንያቱም ከአምስት ፊልም የተወሰደ ነው፣ ግን አንድ ፊልም ነው የሚመስለው ስታዩት። ይሄ ነገር ከልጅነቱ የመጣ ነው። ቅድም እንዳልኳችሁ ካስታውሳችሁ powerless መሆን አልፈልግም ብሎ ነበር ድዌይን ዘ ሮክ። እና powerless ነቱን ለማስወገድ ምንድን ነው ያደረገው? Seven Bucks Production የሚል የራሱን production company ከፈተ። ያው Seven Bucks የተባለበት ምክንያት ከኮሌጅ በእግር ኳስ በ American football ከ team ኡ ከተወገደ በኋላ ኪስ ውስጥ የቀረችው $7 ብቻ ስለነበረች ማለት ነው። Production ኑን በሱ ስም ሰየመ። እሱ ያለበት script ከጻፋችሁ እሱ በ script ኡ መሸነፍ አልፈልግም ይላል። መጥፎ የሚባል ሰው መሆን አልፈልግም። ይሄ moral high ground ያለውን character ነው መጫወት የምፈልገው። Dominate የሚያደርግ ሰውን ነው መጫወት የምፈልገው። Weakness ማሳየት አልፈልግም አለ። ይሄ እንደውም famously ከዚህ በፊት ስለ Fast and Furious የሰራሁት ቪዲዮ ላይ ማየት ትችላላችሁ የተናገርኩትን ከቪን ዲዝል ጋር አጣልቶታል። ምክንያቱም ቪን ዲዝል እሱማ እንዲህ ከሆነ እኔም መሸነፍ አልችልም በሚል ሁለቱ በጣም ተጣልተው ነበረ። ጄሰን ስታታምም Hobbs and Shaw TV ፊልሙ ላይ እንደዚህ አይነት ኮንትራት ነበረው። ፊልም ስሰራ እኔም መሸነፍ የለብኝም ብሎ ጄሰን ስታታም እና ያ ነገር ነው ደግሞ የድዌይን ዘ ሮክ ድክመቱ። ምክንያቱም በጣም የበላይነትን ከመውደዱ የተነሳ አንዳንድ decision ኖቹ safe የሚባሉ ናቸው ወይም majority appeal እንዲኖራቸው የሚፈልጉ ስራዎች ናቸው። አሁን ለምሳሌ በቲክቶክ ለመግለጽ አሁን ካቢ ላም የሚባለውን ካወቃችሁት እንዲህ ብቻ ነው የሚለው እና ያ ነገር ቋንቋ አይፈልግም፣ ለብዙ ሰዎች appeal ያደርጋል። እና ድዌይን ዘ ሮክ የሚፈልገው እሱ ነው። ለብዙ ሰዎች appeal የሚያደርግን ስራ፣ straightforward የሆነን ስራ፣ hero የሚለይበት ወይም moral ambiguous የሆነ anti hero ዎች ራሱ ለመጫወት አልፈለገም። ብላክ አዳምን ራሱ DC ገብቶ እጫወታለሁ ሲል ጥሩ guy በጣም ሊያደርገው በመሞከሩ ላይ ሊሳካለት አልቻለም። ተቀባይነት ሳያገኝ ፊልሙም ከስሮ ሊጀምር የፈለገውም power balance about to shift ያለውን ነገር ሳይሳካለት ቀርቷል። እና አንዱ ድክመቱ ደግሞ ይሄ ነው። ግን ይሄ ድክመት ልንለው አንችልም። ምክንያቱም ድዌይን ዘ ሮክ ጆንሰን ብዙ ሰዎችን aspire አድርጓል። Social media ላይ ካያችሁ፣ ከልጆቹ ጋር የሚያሳልፈውን ጊዜ ካያችሁ፣ የቤተሰብ value ዎችን፣ ጠንክሮ መስራትን፣ ተስፋ ሳይቆርጡ መስራትን፣ ለቤተሰብ ብቻ ሳይሆን ለአካባቢ መድረስን በጣም ያሳየ ሰውና ይሄ ልታደንቁት የሚገባ ሰው ነው። ያው የሚተቸው ብዙ ነገር አለ። አንዳንድ ማስመሰል የማይገባውን ነገሮች ያስመስላል። አንዳንድ ጊዜ አሁን በልቼ አላቅም በርገር ብሎ ግን በየአመቱ በልቼ አላቅም በርገር እያለ ad ማስታወቂያ ይሰራል እና ብር ለማግኘት አንዳንድ የሚያደርገው ነገር questionable ኦች ናቸው። ስቴሮይድ አልጠቀምም ይላል፣ ግን እድሜው 50 ምናምን ዓመት ሆኖ ሰውነቱ እንዲህ ነው። ስታነጻጽሩት naturally እዚህ ቦታ መድረስ፣ natty ሆኖ እዚህ ቦታ መድረስ impossible ነው biologically፣ ግን insist ያደርጋል naturally ነው እዚህ የደረስኩት ብሎ። እነዚህ ነገሮች ቢኖሩትም ያው ድክመት የሌለበት ሰው የለምና still ድዌይን ዘ ሮክ ጆንሰን ለብዙ ሰዎች ከዚህ በኋላ ለማነሳቸው ለጆን ሲና እና ለዴቭ ባቲስታ መንገድ የከፈተ ነው። Wrestler ኦች ወጥተው ሆሊውድን dominate ማድረግ የሚችሉበትን መንገድ የከፈተ ነው። በዚህ ቀጥሎ የምናየው ደግሞ the middle child ወይም መሀል ላይ ያለውን
And his name is John Cena.
ጆን ሲና። ጆን ሲና እንግዲህ the most franchisable የሆነው እና ከ WWE በቃ you can see me እንደ ሮድሪጎ ማድሪድ፣ የማድሪድ ደጋፊ ነኝ by the way፣ ሮድሪጎ celebration ን ታውቃላችሁ እና famous you can see me እንትኑን የመጣው በቃ በጆን ሲና ነው። ጆን ሲና እዚህ ቦታ ለመድረስ ደግሞ ያለፈበት መከራ አሁን ያለበትን ቀላጅ ተጫዋች፣ ፊልሞቹ ደግሞ interesting የሆኑ ወይም ደግሞ ከሰውነቱ ማትጠብቁትን ኮሜዲ ፊልሞች ላይ ያተኩራል። ይሄን ያተኩሮ እንዲያደርገው ደግሞ ያደገበት መንገድ ነው። ምክንያቱም ጆን ሲና ያደገው በጣም strict በሆነ ካቶሊክ ቤተሰብ ውስጥ ነው። አራት ወንድሞች አሉት። እሱ በጣም ቀጭን ነበር፣ bully ይደረግ ነበር፣ በ mood እየያዝበት፣ በቅጥነቱ፣ በማነሱ። እንደ ሌሎቹ አጉል ሌላ ነገር አይወድም። Comic book ይወዳል፣ ራፕ ይወድ ነበር፣ hip hop ይወድ ነበር እና ከሰው የተለየ ባህሪ ነበረው እና በጣም bully ሲደረግ ያንን ለመቋቋም ብሎ በ13 14 ዓመቱ ነበር ብረት ማንሳት የጀመረው፣ ሰውነቱን ማሳደግ የጀመረው። ሰውነቱ እንደዛ ቢያድግም still ተጫዋች፣ መቀለጅ፣ ራሱን seriously ማየት ማይፈልግ ሰው ነው እና ይሄ ነገሩም wrestling WWE ሲገባ የተጠቀመው ነው። ምክንያቱም የመጣ ጊዜ Thuganomics የሚባል character ነበረው። በቃ ራፕ ማድረግ የሚወድ ነጭ ሰው ነው። በቃ ቀላጅ ነው። የሚለብሳቸው ልብሶች የራሱ style አላቸው እና ጆን ሲና ተብሎ ደግሞ ሲመጣ ደግሞ ያንን embrace አድርጎ ኮፍያው፣ ቁምጣው፣ ሰፊ ቲሸርቱ፣ እዚህ ጋር የሚያደርጋቸው ባንዶች ህፃናት በተለይ ልጆችን በጣም በቃ እንዲወዱ wrestling ካረጉ ሰዎች መሀልና enjoy እንዲያደርጉ ካረጉ ሰዎች መሀል እሱ ነው። በጣም appeal ኡ funny ነው፣ ተጫዋች ነው። በጣም harsh አይደለም። አሁን The Rock እንዳልኳችሁ WWE ላይ heel ነው፣ ጆን ሲና ደግሞ hero ነው ብዙ ጊዜ። እና እንደዚህ አይነት ያው recently heel ሆኗል። By the way wrestling የምትከታተሉ ታውቃላችሁ። ብቻ still ግን እንደዚህ አይነት interesting የሆነ ተጫዋች የሆነ ባህሪ ያለው ሰው in real life ም ባህሪው እንደዛ ነው። Mandarin ይችላል። By the way ቻይንኛ በጣም ማውራት ይችላል።
中国，现在我有冰淇淋。
我很喜欢冰淇淋。
ሰዎችን ይቃለዳል፣ ይጫወታል። You can see me ቀልዱን ማን ነው ማንን አሁን አብራችሁት ብትቆሙ comment ኡ የእሱ ቪዲዮ ስር ምን እንደሚባል ታውቃላችሁ? ለምንድን ነው የጋዜጠኛ ብቻውን የቆመው? ወይኔ ያ ወንበር ባዶ ነው፣ ማን ነው ያለበት ምናምን አይነት ቀልድ ይቀለድ እና እሱም ደግሞ አብሮ embrace ያደርገዋል ቀልዱን። አጉል weird እንትን አጉል serious ለመሆን አይሞክርም። እና የፊልም ምርጫዎቹም እንደዛ ናቸው። ምክንያቱም መጀመሪያ ሲጀምር አካባቢ typical ከሱ የምትጠብቁት፣ ከሰውነቱ የምትጠብቁትን serious action role ኦች ነበር የወሰደው። The Marine ካስታወሳችሁ በጣም በጣም የምወደው የጆን ሲና ፊልም ነው። Best የሚባለው እና The Marine ን ከሰራ በኋላ በጣም famous ሆነ። ከዛ ግን በዛው መቀጠል አልፈለጉም። ምክንያቱም እንዳስተዳደጉ እንዳልኳችሁ መጫወት መቀለድ የሚወድ ሰው፣ አጉል serious መሆን የማይፈልግ ሰው ነው። Hip hop የሚወድ ሰው ነው ጆን ሲና። ይሄንንም ማንነቱን ጎልቶ ለማሳየት መጀመሪያ የረዳው Trainwreck የሚባለው ፊልም ነው፣ የኤሚ ሹመር ፊልም። እዚህ ፊልም ላይ ጂም የሚሰራ boyfriend ዷ sensitive ሲሆን ነው የሚያሳየው። ይህን character ደግሞ ጆን ሲና to perfection ነው የተጫወተው እና ብዙ ሰዎች እንዴ እንዲህ መቀለድ ይችላል፣ እንዲህ ራሱን ላይ fun ማድረግ ይችላል ብሎ ሰዎች እንዲያዩት ነው ያደረገው። እና ከዛ በኋላ Blockers የሚባል አለ። Serious role ኦችም still የተጫወታቸው አሉ። ግን በጣም የሚታወቀው አሁን በተለይ recently በ Peacemaker ነው። Peacemaker በጣም violent የሆነ ግን still insecure የሆነ፣ ፍቅር የሚፈልግ፣ weird ነቱን የሚቀበለው ሰው የሚፈልግ super hero ነው። የዛ ነው ያህል ደግሞ ይቀልዳል። በቃ የራሱን ድክመቶች በጣም ታዩበታላችሁ እና ካስተዳደጉ ጋር match የሚያደርግ character ነው ያለው። ምክንያቱም ሰውነቱን አይቶ ሰዎች serious ነው ብለው ሲጠብቁት still ተጫዋች ቀላጅ ይሆናል። እና የዴቭ ባቲስታ እና የድዌይን ድራክ ጃንሰን balance middle child ነው ብዬ አምናለሁ። The most ይሄ ሰዎች አሁን violent እንዲሆን በሚጠብቁት ሰዓት ቀላጅ የሆነ ተጫዋች የሆነ ሰው ስለሆነ ማለት ነው። ሶስተኛ ላይ የምናየው ደግሞ ዴቭ ባቲስታ ነው። The Animal በሚባል WWE name ኡ ነው የሚታወቀው። እንደዚህ ሽጉጥ እየተኮሰ አርብ አርብ wrestling የምታየው ልጆች በቃ ማወራው ነገር በደንብ ይገባቸዋል። የአሁኖቹም ልጆች wrestling የምትከታተሉ ከሆነ ዴቭ ባቲስታ በድሮ በነ ራክ ጊዜ ወይም እነ ራክ በጣም እንትን እያሉ ባለበት ጊዜ አሉ ከሚባሉ wrestler ኦች መሀል ነው። እና ዴቭ ባቲስታ ደግሞ ከሁለቱ በጣም የተለየ approach ነው ያደረገው። ዴቭ ባቲስታ ያደገበት አስተዳደግ በጣም violent አስተዳደግ ነው። ዴቭ ባቲስታ ደግሞ የወሰደው approach ከሁለቱ በጣም ይለያል። ምክንያቱም ዴቭ ባቲስታ respect ን ነው የሚፈልገው፣ ውስጡን አሳይቶ መወደድን ነው የሚፈልገው። ያ ማለት acting ውስጥ ስገባ actor ለመሆን ነው እንጂ ታዋቂ ለመሆን አይደለም ብሎ የወሰነ ሰው ነው። Which is rare። ለምን ጆን ሲናን ካያችሁ፣ ደ ሮክን ካያችሁ የሚፈልጉት ታዋቂነቱ dominance ኡን ነው። በተለይ ደ ሮክ፣ የደ ሮክ በቃ ሌላ ገጽታ ወይም ተቃራኒ የምትሉት ሰው ልጥራ ካላችሁ ዴቭ ባቲስታ ነው። ምክንያቱም ዴቭ ባቲስታ ራሱን challenge ነው ማድረግ የሚፈልገው፣ ራሱን የተለየ ነገር ሰርቶ እችላለሁ የሚለውን ነገር ነው ለሰዎች ማሳየት የሚፈልገው። ይሄም የመጣው ካስተዳደግ ነው። ምክንያቱም ዴቭ ባቲስታ ያደገው በ violent neighborhood፣ violent ሰፈር ውስጥ ነው። ግድያ፣ ረብሻ ባለበት ሰፈር ውስጥ ነው ያደገው። 9 ዓመቱ በሚሞላው ሰዓት ሶስት ሰዎች ሲገደሉ አይቻለሁ። በቃ ሶስት ግድያዎችን አይቷል በእድገቱ በሰፈሩ ማለት ነው። በ17 ምናምን ዓመቱ ቤተሰቦቹ ተፋተው በእናቱ ብቻ ነው ያሳደገችው። በችግር ያደገ ሰው ነው። ይደባደብ ነበር። በስርቆት ውስጥ ተሰማርቶ ነበር። በጣም በችግር ውስጥ ያደገ ልጅ ነው። የዛ ነው ያህል ደግሞ ሰውነቱ ግዙፍ ስለሆነ body builder በሚሆን ሰዓት የክለብ በር ጠባቂ bouncer ሆኖ ሰርቷል። Lifeguard ሆኖ ሰርቷል። Fitness coach ም ሆኖ ሰርቷል። እና ይሄንን experience ኡን ተጠቅሞ ነበር WWE የገባው። WWE ሲገባ መጀመሪያ ላይ ብዙም እንደ bodyguard አይነት role ነበር የነበረው። ብዙ እንዲህ ወጥቶ የሚወጣ ባህሪ አልነበረው። ከዛ ግን The Animal መባል ሲጀምር brute strength፣ ይሄ በቃ ኃይለኛ ድርግም የሚያደርግ strength ኡን እንዲህ ብድግ አድርጓችሁ ሲጥላችሁ ብታየው ዴቭ ባቲስታ በቃ ምህረት የለውም ነበር wrestling ላይ ማለት ነው። እና ያንን ደግሞ ታዋቂነቱን እንትን ሲል ወደ acting ግባ ሲባል ትላልቅ እንደነ The Rock የወሰዳቸውን አይነት በቃ የሚማታ የሚደባደብ አይነት role ሊሰጠው ሲሞክር አይ አልፈልግም ነው የሚለው። ምክንያቱም ትልቅ ህልሙ እሱ ምን እንደሆነ ታውቃላችሁ? Actor መሆን ፈልጋለሁ ይላል። Actor መሆን ማለት ታዋቂነቱን ሳይሆን ራሱ እንደተናገረው እኔ The Rock ን መሆን አልፈልግም፣ እኔ መሆን የምፈልገው እንደ ፊሊፕ ሲሞር ሆፍማን ወይም እንደ ዳንኤል ዴይ ሉዊስ ነው። በቃ ትላልቅ actor ኦችን መሆን ነው የምፈልገው። ያ ማለት ደግሞ ከ The Rock ተቃራኒ ነው። ምክንያቱም The Rock የሚፈልገው እንዳልነው ምንድን ነው? Domination፣ ትልቅ ብር የሚያስገኝ ትልቅ Spotlight የሚፈጥር ስራን መስራት ነው የሚፈልገው። ባቲስታ ግን የሚፈልገው እነ ዳንኤል ዴይ ሉዊስ የሚሰሩትን art ኡን respect የሚያደርግ ስራ ነው እና ከሰውነቴ በስራዬ መከበርን ነው የምፈልገው፣ art ኡን respect አድርጌ እኔም respect መደረግ ነው የምፈልገው ይላል። ይሄም በስራ ምርጫዎቹ ማየት ትችላላችሁ። ምክንያቱም እሱ ምንድን ነው ያደረገው? ብዙ role ኦቹን እምቢ ካለ በኋላ በጣም major role የወሰደው Guardians of the Galaxy ድራክስን በመጫወት ነው። ድራክስ ካያችሁት ሰውነቱ በጣም ትልቅ ነው፣ ይማታል ምናምን፣ ግን ቀልዱ፣ emotion ኑ፣ ሚስቱን ያጣበት፣ ልጁን ያጣበት መንገድ express ሲያደርግ ካያችሁ የዴቭ ባቲስታን acting ability ያሳያል። እንደዚህ አይነት ሰውነቱ ግዙፍ ሆኖ vulnerable የሆነ ምስኪን የሆነን ሰው ወይም ውስጣዊ pain የሚያሳይበት መንገድ በጣም ገራሚ ነው። ምክንያቱም አንድ actor ሰውነቱን ወይም አካላዊ ገጽታውን አስረስቷችሁ emotion ኑን እንድትረዱ ካረገ ያ actor ትልቅ actor ነው እና ዴቭ ባቲስታ ያሳካውን በ role ኦቹ እሱ ነው። ከዛ በኋላ የወሰዳቸው role ኦች Knock at the Cabin በጣም ግዙፍ የሆነ አስተማሪ የሆነ ግን ሳይፈልግ ግድያ ውስጥ የተሰማራን ሰው ሆኖ የተጫወተበት መንገድ፣ ልስላሴው፣ ሲያወራ አዛኝነቱን በጣም character ኡን እንድንረዳ አድርጓል። Dune ላይ Beast ራባን፣ ያው ስለ Dune የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። Beast ራባንን ሆኖ ሲጫወት ሞኝ በቃ ጉልበቱን ብቻ የሚጠቀም ፈሪ የሆነን ሰው በደንብ እንድታየው አድርጓል። ትንሽ screen time ቢኖረውም። ከዛ ደግሞ Blade Runner 2049፣ ይሄ Blade Runner 2049 ላይ የሰራው 10 ደቂቃ ማይሞላ የዴቭ ባቲስታ scene ሁሉም wrestling ውስጥ ወጥቶ actor ከሆነ ሰው በላይ ነው። እንደውም ከብዙ actor ኦች በላይ የሆነ acting ያሳየበት scene ነው። በብዙ critics ኦች የሚደነቅ scene ነው። ምክንያቱም ይሄ scene ላይ ያሳየን replicant የሆነ ወይም ሮቦት የሆነን ገበሬ ህመም፣ ልስላሴውን ካያችሁ፣ የሚያወራበት መንገድ፣ ፊቱ expression ኑ፣ በቃ ፊልሙን ላላያችሁ ሰዎች confuse ያደርጋል። ብታዩት ግን በቃ በጣም perfect የሚባል performance ነው። ይሄንንም አስቀጥሎ ሌሎች fun የሰራቸው፣ ቀልድ ምናምን fun የሰራቸው role ኦች አሉ። ግን እነዚህ role ኦች ምን ያህል ጥንቁቅ ሰው እንደሆነ ታውቃላችሁ። እንደ ዴኒ ቪልኖ አይነት serious conflicting character ኦች የሚጠቀሙ ዳይሬክተሮች አብረውት ለመስራት የመረጡት ኤም ናይት ሻማላን Knock at the Cabin እሱ ነው direct ያደረገውና አብሮ እንዲመርጡት ያደረገው እሱ ነው። በቃ physical presence ኡና emotion ኑን የሚያሳይበት መንገድ በቃ too perfect የሚባል ነገር ስለሆነ ማለት ነው። እና ይሄ ነገሩ አስተዳደጉን ያሳየናል። ምክንያቱም እሱ violent ነገር ለምደዋል። ከልጅነቱ ያየው ነገር ነው። ከሰው ተደባድቦ ብዙ ነገር ውስጥ ገብቶ ያደገበት ነው። ሌላ side ኡን ሰው እንዲያይለት ይፈልጋል። ሌላ side ኡን እንዲታይለት ደግሞ የሚፈልገው ከሰውነቱ ባለፈ ability ውን፣ አቅሙን አሳይቷችሁ ይሄው act ማድረግ እችላለሁ ብሎ አሳምናችሁ respect እንድታረጉት demand ነው የሚያደርገው እና ያ ነገሩ በጣም fascinating ሊያረገዋል። እኔ rank አርጉ ቢባል ደግሞ አንደኛ አንደኛ ማስቀምጠው ዴቭ ባቲስታ ነው። My favorite all time best wrestler turned actor ብዬ የምደመድመው። ኤም ናይት ሻማላንም በዚህ ይስማማል። By the way ብዙ ዳይሬክተሮች የሚስማሙት ነገር፣ ራያን ጃንሰን Knives Out ን የሰራውም ዳይሬክተር ይሄንን ብሏል። በጣም በጣም ጎበዝ actor ስለሆነ ማለት ነው። እና የነዚህ ሶስት ሰዎች ምርጫዎች በዚሁ ደረጃ ነው። እና የትኛው ነው ግን interesting የሚሆነው? አሁን አንዳንድ scenario ዎችን ስታስቡ villain ሆኖ ቢጫወት ሶስቱን አንድ ፊልም ውስጥ ብታረጉት ማን ነው bad guy በመሆን best የሚሆነው፣ ማን ነው ፊልሙን elevate የሚያደርገው ስትሉ role ስትሰጧቸው ቦታቸውና ምርጫቸውን እንድትረዱ ያደርጋል። ይሄ ነገር ብዙ ጊዜ የሚተቸው ድዌይን ዘ ሮክ ነው። ምክንያቱም ድዌይን ዘ ሮክ actor አይደለም ይባላል፣ movie star ነው ወይም ደግሞ የ spectacle ሰው ነው። ስለዚህ ከአስተዳደጉም እንዳልኳችሁ ችግርን እያመለጠ የመጣ ሰው ስለሆነ easy money የሚባሉ role ኦችን ነው የሚመርጠው፣ big spectacle ኦችን ይመርጣል። ባቲስታ ደግሞ ብዙ ሰዎች ሊያዩት ማይችሉ or ደግሞ ቶሎ mass audience appeal የሌላቸው role ኦች ነው የሚቀበለው። መሀል middle child ያልኳችሁ ጆን ሲና አለ። ይሄንንም ግን ትችት በጣም የሚደርስበት The Rock ስለነበር The Rock ይህንን አውቆ አንዳንድ risky role ኦችን ወይም የተለየ ነገር ለመስራት በቅርቡ አስቧል። ምክንያቱም ሳፍዲ Brothers ን፣ Uncut Gems፣ Good Time ን የሰሩ ዳይሬክተሮችን አብሮ ለመስራት የአንድ wrestler ን የህይወት ታሪክ ለማሳየት ሰውነቱን ቀይሮ በቃ ሙሉ ሌላ ሰው መስሎ ፊልም የሚወጣ አለ በቅርብ። እሱ ነገር The Machine መሰለኝ የፊልሙ አርዕስት። እሱ ነገር The Rock ከለመደ ውስጥ መውጣት እየጀመረ እንደሆነ hint የሚሰጡ ነገሮች ናቸው። ከማርቲን ስኮርሴዚ ጋር ሊሰራ ነው ተብሏል። ሀዋይ ውስጥ ያለ gangster ን ሆኖ፣ ያው ማርቲን ስኮርሴዚ እና የ gangster ፊልሞች እናውቃለን እና ከማርቲን ስኮርሴዚ ሊዮናርዶ ዲካፕሪዮም አለበት የሚባል ወሬ ያለ፣ እርግጠኛ ባይሆንም ግን ድዌይን ዘ ሮክ ጆንሰን definitely ያለበት የማርቲን ስኮርሴዚ ፊልም ይወጣል ተብሏል። ስለዚህ እንዲህ አይነት ባቲስታ የመረጣቸው role ኦች ለመምረጥ እየሄደና እየተማረ እንደሆነ የምናየው ነገር አለ። ጆን ሲና ደግሞ በ Peacemaker already የሚመቸውን አግኝቷል። Funny፣ ቀላጅ፣ ተጫዋች፣ የሚያሾፍ፣ ድክመት ያለበት፣ insecure፣ ራሱን የሚገልጽበትን መንገድ አግኝቷል። ስለዚህ እናንተም አሁን ፊልምን የምትወዱ ሰዎች or ደግሞ እነሱን የምታደንቁ ሰዎች የመጡበት መንገድ ይሄ ነው። የድዌይን ዘ ሮክ ጆንሰንን መንገድ መምረጥ ይቻላል። ጆን ሲና መምረጥ ይቻላል። ዴቭ ባቲስታ መምረጥ ይቻላል። ሁሉም ግን የየራሳቸው character ስላላቸው እናንተም የራሳችሁን character ከሶስቱ relate የምታደርጉት የማንን ይመስላችኋል? የማን መንገድ more value አለው ብላችሁ እንድታምኑ ያደርጋችኋል? እስቲ እናንተን ሀሳብ በ comment ንገሩኝ። እንዲህ አይነት አጫጭር fun trivial ቪዲዮዎችም እንድሰራ ከፈለጋችሁ comment እያደረጋችሁ አበረታቱኝ። Subscribe ማድረግ እንዳትረሱ። Thank you guys። ሰላም ሁኑ።